ሰላም፣ እንዴት ናችሁ? ዛሬ lecture 7 integer ቁጥሮችን ስለማወዳደር እናያለን። Integer ቁጥሮችን ስናወዳደር predecessor እና successor የሚባሉ ቁጥሮች አሉ። እነሱን እናያለን። እንዲሁም ከትንሽ ወደ ትልቅ፣ ከትልቅ ወደ ትንሽ decreasing and increasing order የሚባለውን የቁጥር አቀማመጥም ባጭሩ እናያለን። እሺ እንጀምር። እሺ፣ integer ኦችን ለማወዳደር የምንጠቀመው number line ነው። Number line integer ኦችን በቀላሉ እንድናወዳድር፣ የትኛው ትንሽ የትኛው ትልቅ እንደሆነ ለማወቅ ያግዘናል። Let a and b be two integers። A እና b ሁለት integer ኦች ይሁኑ። እነዚህ ሁለት integer ኦችን ለማወዳደር ከሁለት አንዱ ትልቅ ነው፣ አንደኛው ደግሞ ትንሽ ነው። So ይሄን ለማየት የምንጠቀመው number line ነው። ይሄ number line ቢሆን b ን በቀኝ በኩል ብናስቀምጠው፣ a ን ደግሞ በግራ በኩል ብናስቀምጠው፣ በቀኝ በኩል የሚቀመጠው ሁል ጊዜ bigger ነው ወይም ትልቅ ነው። So this is in the right side and a is in the left side, so a is smaller። በግራ በኩል የሚቀመጠው ሁል ጊዜ ትንሽ ነው ወይም አነስተኛው ቁጥር የምንለው ነው። So a ከ b እንደሚያንስ ለማሳየት እና b ደግሞ ከ a እንደሚበልጥ ለማሳየት የምንጠቀማቸው ምልክቶች የምታውቋቸው ምልክቶች ናቸው። Less than እና greater than ምልክቶች ናቸው። የሁለቱ ቁጥሮች እኩል ከሆኑ የምንጠቀመው ያው equal sign ነው። ቅድም እንዳልነው በግራ በኩል ያለው a smaller ነው፣ ያንሳል ከ b ማለት ነው። b ደግሞ ከ a ይበልጣል። So ይህን ስናስቀምጥ a less than b ብለን ነው የምናስቀምጠው፣ ምክንያቱም a ከ b ስለሚያንስ ማለት ነው። ወይም a ከ b ያንሳል ማለት b ከ a ይበልጣል ማለት ነው። So እነዚህ ሁለት አገላለጾች ተመሳሳይ ናቸው ማለት ነው። ሁለቱም ተመሳሳይ ትርጉም ነው ያላቸው። A ከ b ያንሳል ማለት b ከ a ይበልጣል ማለት ነው። ሌላው ቁጥሮችን ስናወዳድር ሁለት point ኦችን ማስታወስ አለብን። የመጀመሪያው positive integers always greater than negative integers፣ ሁልጊዜ positive integer ኦች ከ negative integer ኦች ይበልጣሉ። ለምሳሌ 2 ይበልጣል ከ negative 10፣ እንዲሁም 1 ከ negative 300 ይበልጣል። ሁለተኛው point 0 ከሁሉም negative ቁጥሮች ይበልጣል። ለምሳሌ 0 ከ negative 20 ይበልጣል። 0 ከ negative 1000 ይበልጣል። 0 ከማንኛውም negative integer ይበልጣል። ስለዚህ እነዚህ ሁለት point ኦችን ማስታወስ አለብን ማለት ነው፣ እንዳንረሳቸው። የመጀመሪያው positive integer ከሁሉም negative integer ይበልጣል። ሁለተኛው ደግሞ 0 ከሁሉም negative integer ይበልጣል ማለት ነው። ለማጠቃለል ያህል ከዜሮ በስተግራ ያሉት እነዚህ ቁጥሮች በሙሉ ማለት ነው ከዜሮ የሚያንሱ ናቸው። They are smallest፣ ከዜሮ ያንሳሉ። እንደገና ከዜሮ በላይ ያሉት እነዚህ ቁጥሮች በሙሉ ደግሞ they are greatest ወይም ከዜሮ ይበልጣሉ ማለት ነው። ከዜሮም ከ negative ቁጥሮችም ይበልጣሉ። 1 smallest positive integer ነው። በጣም ትንሹ positive integer አንድ ቁጥር ነው፣ smallest positive integer። ነገር ግን እንደምታዩት ይሄ ቁጥር ይቀጥላል፣ 3፣ 4፣ 5፣ 6 እያለ። ስለዚህ greatest integer የሚባል ቁጥር የለም ማለት ነው። እዚህ ጋርም ካያችሁት በግራ በኩል negative 1 ከሁሉም integer ኦች ትልቁ integer ነው። ምክንያቱም ወደ ግራ ስንሄድ ቁጥሮቹ እያነሱ ስለሚሄዱ፣ ወደ ቀኝ ደግሞ ስንመጣ ቁጥሮቹ እየተለቁ ስለሚሄድ negative 1 ከሁሉም integer ኦች፣ negative integer ኦች ትልቁ ነው ማለት ነው። እንደገና እንደምታዩት እዚህ ጋር negative 3፣ negative 4፣ negative 5 እያለ ይቀጥላል። እያነሰ ነው የሚሄደው። በዚህ ምክንያት smallest integer ወይም ከ integer ኦች ሁሉ የሚያንስ integer የሚባል ቁጥር አይኖርም ማለት ነው። ምክንያቱም ቁጥሩ ስለሚቀጥል፣ ስለማያበቃ ማለት ነው። ስለዚህ እንደ አጠቃላይ ትልቁ integer የሚባለው፣ ትልቁ negative integer የሚባለው negative one ነው። Sorry፣ እዚህ ጋር negative ማለት ነበረብኝ። Greatest negative integer, negative integer. So ትልቁ negative integer negative one ነው። The smallest positive integer፣ ከ integer ኦች መካከል ደግሞ ትንሹ አንድ ቁጥር ነው እና greatest integer የሚባል ቁጥር የለም። እሺ፣ ሌላ የምናየው አንድ point፣ ለምሳሌ a integer ቁጥር ቢሆን a ላይ አንድ ቁጥር ብንጨምር፣ ማለት a plus one፣ ከ a ቀጥሎ ያለ አንድ ሌላ ቁጥር ቢኖር ይሄ ቁጥር ምን እንለዋለን? We call it successor እንለዋለን። የ a successor እንለዋለን። ያ ማለት የ a ተከታይ ማለት ነው። I think በአማርኛ እንደዛ መሰለኝ ተከታይ። የ a ተከታይ፣ ከ a ቀጥሎ የሚመጣው ቁጥር successor ይባላል። A ላይ አንድ ስንጨምር የምናገኘው ቁጥር ማለት ነው። በተመሳሳይ ከ a በፊት የሚመጣው ቁጥር ከ a ላይ አንድ ብንቀንስ የምናገኘው ቁጥር ይሄ a minus one ምን እንለዋለን? We call it predecessor ወይም በአማርኛ ቀዳማይ መሰለኝ የምንለው። ቀዳማይ ማለት ከ a በፊት ቀድሞ የሚመጣው ቁጥር ማለት ነው። እንደምታዩት a minus one ወይም ከ a ላይ አንድ ስንቀንስ ከ a ያንሳል። እንዲሁም a ደግሞ ከማን ያንሳል? A ላይ አንድ ስንጨምር ከምናገኘው ቁጥር ማለት ነው። ቀላል ምሳሌ እንመልከት። ለምሳሌ 999 ቢሆን ቁጥራችን a ማለት ነው። አሁን የ a successor ማለት ቅድም እንዳየነው a plus one ነው። A ላይ አንድ መጨመር ነው። ስለዚህ የ a successor ለማግኘት 999 ላይ አንድ ነው የምንጨምረው ማለት ነው። ስለዚህ a successor 999 ሲደመር አንድ ነው። 999 ሲደመር አንድ ስንት ነው? 1000። ስለዚህ የ999 successor ማን ነው ማለት ነው? 1000 ነው ማለት ነው። የ999 predecessor ወይም ቀድሞ የሚመጣው ቁጥር ማለት 999 a ከሆነ predecessor ኡ a minus one ነው ማለት ነው። A minus one ማለት 999 ሲቀነስ አንድ ማለት ነው። ስለዚህ የ999 predecessor ስንት ነው ማለት ነው? 998። ስለዚህ በአጭሩ successor ማለት a number that comes after a number፣ ከአንድ ቁጥር በኋላ የሚመጣ ቁጥር ማለት ነው። መጀመሪያ 999 ነበረ። ከሱ ቀጥሎ ማን መጣ? 1000 ማለት ነው። ስለዚህ 1000 የ999 successor ነው ማለት ነው። Predecessor ደግሞ ምን ማለት ነው? Predecessor is a number that comes before a number። Predecessor ማለት ከአንድ ቁጥር ቀድሞ የሚመጣ ቁጥር ማለት ነው። 999 ነበረ። ከሱ በፊት ያለው ቁጥር ማን ነው? 998። ስለዚህ 998 የ999 predecessor ነው ማለት ነው። Okay፣ መጨረሻ ላይ የምናየው ascending order እና descending order ነው። Ascending order ማለት increasing order ነው፣ ማለት የቁጥሮችን ከትንሽ ወደ ትልቅ ማስቀመጥ ማለት ነው። Descending order ማለት ደግሞ decreasing order ነው። ያ ማለት ቁጥሮችን ከትልቅ ወደ ትንሽ እየቀነሰ ሲሄድ ማስቀመጥ ወይም ማሳየት ማለት ነው። So አንድ ምሳሌ እንመልከት። እሺ፣ እነዚህ ቁጥሮች ተሰጥተውናል። ጥያቄው ከትንሽ ወደ ትልቅ እና ከትልቅ ወደ ትንሽ ascending order and descending order አሳዩ ነው። So መጀመሪያ ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ ለመጻፍ እንዲመቸን number line ላይ እነዚህን ቁጥሮች እናስቀምጣቸዋለን ማለት ነው። ሁሌ መርሳት የሌለብን መጀመሪያ የምናስቀምጠው ከተሰጡን ቁጥሮች ውስጥ ማለት ነው ዜሮ ካለ መጀመሪያ ዜሮን ነው የምናስቀምጠው። ምክንያቱም ዜሮ positive integer ኦችን እና negative integer ኦችን ለሁለት የሚከፍል ቁጥር ስለሆነ ማለት ነው። ያው እንደምታውቁት ዜሮ negative ም አይደለም positive ም አይደለም። ስለዚህ ሁሉ ጊዜ ቀድመን ዜሮን ነው መጻፍ ያለብን። ከዛ በኋላ positive number ኦችን በቀኝ በኩል እናስቀምጣቸዋለን።
Negative ቁጥሮች ደግሞ ካሉ በግራ በኩል እናስቀምጣቸዋለን ማለት ነው። እንደምታዩት ያሉን positive ቁጥሮች 12 አለን፣ 9 አለን። ሁለቱ ብቻ ናቸው positive ቁጥሮች ወይም ከዜሮ በስተቀኝ የምናስቀምጣቸው ማለት ነው። ከ12 እና ከ9 ደግሞ 9 እንደሚያንስ እናውቃለን። ስለዚህ መጀመሪያ 9 እናስቀምጣለን። ከዛ ከ9 በኋላ ደግሞ 12 እናስቀምጣለን። ምክንያቱም 12 ከ9 ይበልጣል። ሌሎቹ ቁጥሮች negative ስለሆኑ የምናስቀምጣቸው ከዜሮ በስተግራ ነው ማለት ነው። ከዜሮ በስተግራ ስናስቀምጥ የምንጀምረው ከትልቁ negative integer ነው። ትልቁ negative integer -1 ነው። እዚህ ውስጥ ካሉት ውስጥ አሁን ሶስት negative ቁጥሮች አሉ። Negative 35፣ -1 እና negative 23። ከነዚህ ከሶስቱ ትልቁ ማን ነው? -1። -1 ትልቁ negative integer ነው። ከዛ እየቀነስን እንሄዳለን ማለት ነው። ከ negative 23 እና ከ negative 35 ማን ነው ትንሹ? Negative 35። ትልቁ ደግሞ ማን ነው? Negative 23። ከ negative 1 ቀጥሎ የምናስቀምጠው ቁጥር negative 23 ይሆናል ማለት ነው። ከ negative 23 ደግሞ የሚያንሰው ቁጥር negative 35 ይሆናል ማለት ነው። ልክ እንደዚህ ደርድረን በ number line ወይም በቁጥር መስመር ካስቀመጥናቸው በኋላ አሁን increasing order ወይም ascending order ማስቀመጥ እንችላለን። So negative 35፣ negative 23፣ -1፣ 0፣ 9፣ 12። ይሄ ascending order ነው፣ ማለትም እየጨመረ የሚሄድ ቁጥር ነው ማለት ነው። Descending order ደግሞ እያነሰ የሚሄድ ቁጥር ማለት ደግሞ የዚህን ተቃራኒ ማለት ነው። ከ12 እንጀምራለን። ከዛ 9፣ ከዛ 0፣ ከዛ -1። እንደምታዩት ይሄ ቁጥር ደግሞ እየቀነሰ ነው የሚሄደው፣ decrease እያደረገ ነው የሚሄደው። So this is descending order and this one is ascending order። So ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ ስንባል መጀመሪያ እንዲቀለን ማስቀመጥ ያለብን number line ላይ ነው ማለት ነው። Number line ላይ በትክክል ማስቀመጥ ከቻለን ascending order እና descending order ኡን ቀጥታ ከ number line ላይ መገልበጥ ነው ማለት ነው። I think it's clear፣ ግልጽ ነው ብዬ አስባለሁ። እሺ፣ ይሄ ደግሞ እናንተ የምትሰሩት ነው። Negative 999፣ 30፣ negative 41፣ 1000፣ negative 1001 እና 0 እና 8። አጠቃላይ 1፣ 2፣ 3፣ 4፣ 5፣ 6፣ 7 ቁጥሮች ተሰጥቷቸዋል። እናንተ የምትሰሩት ምንድን ነው? Ascending order ከትንሽ ወደ ትልቅ ታስቀምጣላችሁ ማለት ነው። እዚህ ጋር ዘርዝራችሁ ከትንሽ ወደ ትልቅ ማስቀመጥ ነው። ሁለተኛው ደግሞ descending order ነው። ከትልቅ ወደ ትንሽ ማስቀመጥ ነው ማለት ነው። Already ascending order ኡን እዚህ ጋር ከሰራችሁት descending order ማለት የዚህ ግልባጭ ነው ማለት ነው። በጣም ቀላል ነው። እሺ፣ በቀጣይ እስክንገናኝ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።